ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? በያላችሁበት አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ እኛንም ዓለምንም ሀገራችንን ሁሉ ሰላም ያደርግልን። ጤና ላጣ አላህ ጤና ይስጠው። ትዳር ላጣ አላህ ትዳር ይስጠው። ልጅ ያጣ አላህ ልጅ ይስጠው። ልጅ የወለደ ደግሞ አላህ ልጁን በጤና ያሳድግለት። የታመመን ደግሞ አላህ ያሽረው። የሞተን ካለ ደግሞ ለሞቱት አላህ ይዘንላቸው፣ ለቤተሰቦቻቸው ደግሞ አላህ መጽናናቱን ይስጣቸው፣ አላህ ይሶብራቸው እላለሁኝ የሀገሬ ልጆች። ከትናንትና እንግዲህ ቀጥዬ ነው ማወራችሁ ማለት ነው። እና ያው ስልኩም ገና ከተገዛ 2 ወር ነው፣ ብርቅ ነው። ለመጀመሪያ ጊዜ ስልክ የያዝኩት ነው። እዛ ቤት አመት ሆኖኛል፣ አመት ሆኖናል። እኔና ሀረግ፣ እኔ አመት ከአንድ ወር ምናምን ሆኖኛል። ሀረግ ደግሞ አመቷ ነው። ከዛ ሀገሬ ልጆች በ8 ቀኑ ነው የሰጠችኝ ስልኩን ማለት ነው። እያለቀስኩ ኢማኔ ተዘግዝቆ ማለት ትዕግስት አጥቼ እያለቀስኩ ደም እንባ እያለቀስኩ ያንን ስልክ ወሰድኩኝ፣ ሰጠችኝ። ማለት አላስቀምጣት አልኩ አሮጊቷ እያለቀስኩ ማለት ነው። በቃ ስልኬን አምጪ እያልኩኝ ማለት ነው። እኔ እኮ አልበላውም፣ እኔ እኮ አልበላውም፣ ምክንያቱም መልሳችሁ ብትጠፉስ ምናምን ነገር፣ አንጠፋም፣ በቃ እኛ አንጠፋም ምናምን። ከዛ የረሳሁት የጠፋለታ የተያዘችለታ ማለት ነው። ወንዱ ልጅ እቤት የለም ብያቸዋለሁ። እሱ ቢኖር ኖሮ፣ ወይኔ እሱ ቢኖር ኖሮ አይለቅንም። እሱ ውጭ ነው ያደረው። ስለዚህ እሱ ውጭ ነው ያደረው። መጣ፣ እሱ መጣ ማለት ነው። ሲመጣ ነገሩት። አሁን እናንተ ሄዳችሁ ውጭ በምን ያህል ብር ልትሰሩ ነው? የኔ ሚሼል ትባላለች፣ ፊሊፒን ናት። እሱ ሽቶ ቤት የምትሰራ ማለት ነው። የኔ ሚሼል እኮ እንግሊዘኛ ትችላለች፣ ኮምፒውተር ትችላለች። እናንተ ምንድን ነው የምትችሉት? ቤት ማጽዳት ብቻ ነው የምትችሉት። ምግብ እንኳን መስራት አትችሉም። እናንተ ማን ነው የሚቀጥራችሁ አለን። እሺ፣ ከዛ እንደገና ስልኩን ከፈተና የሆነ ቪዲዮ አሳየን። ቪዲዮ በነገራችን ላይ በጣም ዘግናኝ ነው። ከየት እንዳመጣው አላውቅም። ውጭ ብትሄዱ ሴትየዋ ቪዲዮ የሚያሳየው ማለት ነው። ሴትየዋ ከውጭ ወደ ባንክ እየሄደች ነው ብር ልትስብ። ከዛ የሆነ ሰው ይመጣና እንደዚህ ኮፍያ ለብሷል። የሆነ አጠር ያለ እንደ ቢላዋ ያለ ሆኖ ታውቃላችሁ፣ የስጋ መከትከቻው ይሄ ጠፍጣፋ አለ፣ እንደ ቢላዋ አጫጭር ሆኖ ጠፍጣፋ፣ በሱ እያስፈራራ ብር አውጭ ነው የሚላት። ያኔ ድምጽ የለም፣ ዝም ብሎ እንትኑ ምስሉ ነው የሚታየው። ብር አምጪ እያለ እንደዚህ ያቃጣታል፣ እንደዚህ ያደርግባታል። ከዛ ሴትዮዋም ያላትን ብር ሁሉ ሰጠችው። ከዛ በኋላ የሆነ ግድግዳ ላይ አስደግፋትና በዛ በያዘው ማለት ነው ራስ ራሷን ጭፍጭፍ አረጋት። የምር በጣም ይዘገንናል ያሳየን ቪዲዮ ማለት ነው። ደግሞ ይሄ ፊቷ እንዳለ ይሄ ደግሞ እንደ ጎርፍ ነው የሚወርደው በዛ በያዘው እንትን እየከተከታት ማለት ነው። አናት አናቷን እየመታት። ከዛ እናንተ እንደዚህ ብትሄዱ እንደዚህ ነው የሚያደርጋችሁ ሲለን ወይኔ በነገራችን ላይ በጣም ፈራሁኝ፣ በጣም ፈራን ሁለታችንም ማለት ነው። ከዛ እያልን አንድ ወር እያለ፣ 2 ወር እያለ፣ 3 ወር እያለ እዛ ቤት እንግዲህ እንዳንቀመጥ የሚያደርገን ምንድን ነው? የ7 ዓመት እኔ ልትመታ የተጋበዘችው የእሷ ልጅ አለች። እሷ ብቻ ናት ልጇ። በጣም ኃይለኛ ናት። ለምሳሌ ድንገት ቁጭ ብላችሁ ማለት ነው ሳታስቡት ወስዲያ በጥፊ ድርግም ነው የምታደርጋችሁ። በጥፊ አይኔን ስትመታኝ አይኔ የሆነ ድንገት በኃይል አይናችን ሲመታ የተለያዩ ይሄ ከለሮችን ሁሉ ያንጸባርቃል አይናችን። ከዛ እንግዲህ የዛ ጊዜ እኔም ወስጄ ልጅቱን ማለት ነው ወስጄ መታዋት ማለት ነው። ወይኔ አሮጊቷ የዚህ ጊዜ ልጅቱ እንዴት ትመቻለች ብላ አበደች። እኔ ደግሞ አይኔን እንደመታች ብትመታሽ አንቺ ብትመታሽ ችግር የለው፣ ወይኔ ማለት አንቺን ብትመታሽ ችግር የለውም ግን ለምን እሷን ትመቻለሽ አለችኝ። ልጅቱ በነገራችን ላይ የ7 ዓመት ብትሆንም ብትሯ እሪ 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 የጠገበ የሆነ ጎረምሳ የጠገበ ይሄ ወንድ ላይ ይሄ የወጣት ይሄ የእሱ ጉልበት ነው። ጉልበቷ ስትማታ በጣም ነው እጇ የሚያመው። ከዛ በኋላ እንደዛ አድርጌ መትቻት አሮጊቷ እኔ ላይ ጮኸች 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 ጮኸች። እናቷ ስራ ነው ያለችው። ከዛ እኔና ጓደኛዬ ምሳ እየበላን መጣች።
መቀስ፣ ትልቅ መቀስ ነው። የሽቶ ፕላስተር እንትን ስናደርግ በሱ እየቆረጣችሁ ነው። ይሄ ካርቶኑ ምንም ታሽጉ ትልቁ መቀስ ነው። ከዛ ያንን ይዛ እኔ እየበላች ታቃጣኛለች፣ ማለት ልትመታኝ እንዲህ እንዲህ ታደርጋለች። እረፊ ያልኳት። ከዛ ያኔ ማለት አላ ቱክ ያለብኝ ማለት ነው። እረፊ እንዳነኪኝ እረፊ ያልኳት። አንቺን አልወድሽም ትላለች፣ ምን ትላለች። እኔ አትወደጂኝ ግን እንዳነኪኝ አልኳት። ከዛ በዛ ወሰደችና ማለት ነው ብድግ ስል ሆዴን እንዴት አድርጋ በዛ በመቀሱ እንደመታችኝ ማለት በጣም ነው የመታችኝ፣ በጣም ማለት ነው ወላሂ እንደው። ከዛ ወሰድኩና እንደዚህ ሳረጋት ፍሪጁ ጋር ወስጄ ልትማረኳት። አሁንም ረብሻ ማለት በቃ እኔን በጣም ነው የመታችኝ። እኔ ብቻ ገፈተርኳት። ፍሪጁ ማለት ፍሪጁም ብዙም አትርቅም ከፍሪጁ ግን ልትም አለች። ዞሮ ዞሮ ግን አላመማትም። እኔ መታት አላመማትም። ግን ልጅቱ ምንድነው ሴትዮዋ አያቷ ስለምታግዝላት በቃ ምን ማቀጣጠል ትወዳለች እንጂ ማለት ነው። ከዛ አሁን መር ያለች ሀረግ ደነገጠች። ጓደኛዬ በጣም ደነገጠች። እኔም በጣም በዛ በመቀስ የመታችኝ ሀገሬ ልጆች እና አሮጊቷ አሁንም አበደች አበደች፣ ጮኸች ጮኸች ጮኸች። በቃ ይሄም አለ። ከዛ እንደዛ እያለን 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 3 ወር 4 ወር ሞላን። አንድ ቀን እቃ መጣ። እቃ በ15 በ15 ቀን ነው የሚገዛው። 4 ሰዓት 3 ሰዓት ይፈጃል። ያን እቃ ስትረታቱ ብያችኋለሁ። እቃው መጣ። ልክ ያ እቃ ሲመጣ ሄርንን ይሄ ማስክ አለ። ይሄ ማስክ ነው ማክስ ማስክ ይሄ ፊት የሆነ ያስፈራራል ብቻ የሆነ ያለ ነው። የሆነ የአጥንት የሰው ልጅ የሰው ይሄ አጥንት ላይ የሰው ሰው ሲሞት እኮ አጥንታችን እኮ አላ የራሳችን የራስ ቅል ማለት ነው። የእሱ አይነት እንትን ያለው ነው። የሆነ ጥቁር ከኋላ ጥቁር እንትን አለው። ወይኔ እዛ ጊዜ እኮ እንደው በህይወቴ ማለት ነው የሀገሬ ልጅ በህይወቴ ደስ የሚለኝ ነገር ማድረግ ደስ ከሚለኝ ነገር ሰው ማስደንገጥ፣ ሰዎችን ማስደንገጥ በጣም ነው የምወደው፣ በጣም ነው የምወደው። እና ከዛ ያንን ማስክ አረኩኝ፣ አባያ ለበስኩኝ። ከዛ የአባያው ደግሞ የአሮጊቷ አባያ ነው። አሮጊቷ ሳሎን ቁጭ ብላለች፣ ቴሌቪዥን ትከታተል። እቃውን ረታትበን አብቅተን ልጅቷ በደርዘን እንትን ማለት ይሄ ብርጭቆ ምናምን ሰሀን ይሄ ደርዘን ደርዘን ገዝታ፣ ሳህን ነው ሳህን አይደለም የሻይ ብርጭቆና የውሃ ብርጭቆ ነው እሱ ነው የቀረው። እሱን ደግሞ ያው አጥበን ነው እንትን የምንለውና ትዛ ላይ ማለት እሱ ብቻ ሲቀረን በቃ የሆነ ትዛ ላይ ያ ማስኩ ትዛ ላይ ማለት ነው። ከዛ ሄድኩኝ ለበስኩኝ። ደግሞ እንደ ሰይጣን ጥፍር የረጅም ነገር ሰይጣን የታየሁት የረጅም ጥፍር አለው። ጥፍሩ ረጅም ነው። እሱን እዚህ ላይ ሰካሁኝ። የአሮጊቷን አባያ ለበስኩኝ። በጣም ያስፈራራል ሀቂቃ ማለት ነው። ደግሞ የሆነ እንትን አለው ቀይ juice አለው። እሱ እንዲህ ስታረጉት ማለት ነው ይሄ በፊቱ ላይ እንደ ደም ነገር ይረጫል። ጁስ ነው ግን ዞሮ ለልጅቷ እኮ ተገዝቶ ነው። ግን ለምን እንደገዙት እራሱ አላውቅም። ያ ለልጅ አይሆንም፣ ለልጅ መጫወቻ አይሆንም። ምክንያት በጣም ያስፈራራል። ከዛ ቆይ እንትኑም ካሉ እዚህ ላይ ሜሽን አድርጋችኋለሁ ይሄ ማስኩን ማለት ነው። ከዛ ያንን ለበስኩና አሮጊቷ ሳታኝ፣ አሮጊቷ ስልክ ታያለች፣ ቴሌቪዥን ታያለች፣ አላየችኝም። ግን ፊት ለፊቷ ነበር። ቀስ ብዬ ሹከክ ብዬ አለፍኩና ማድ ቤት ግብት ብዬ ስል ጓደኛዬና ልጅቷም ጎኗ ቆማ ጓደኛዬ ያንን እቃ እያጠበች ከዛ አልኩባቸው። በኃይል ነው በነገራችን እናንተ ላይ እንዳልጮባቸው ብዬ ነው። ዞር ሲሉ ማለት ያስፈራራል። በድንጋጤ ያን ሁሉ ሰሃን ያን ሁሉ የውሃ ብርጭቆ ያን የተገዛ ዱቄት አደረገችው ጓደኛዬ። ወይኔ ህፃኗ ላይ ማለት ነው። ይኸው እንዲህ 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 ዝልል ዝልል አለች ማለት ልጅቷ ትንሿ ልጅቱ ማለት ነው እንደ እንትን እንዲህ ጢብ ጢብ ብቻ እንዴት እንዲሆነች በደንግጣ ጓደኝ ደንግጠዋል። ያ ሁሉ ዕቃ ምርት አስደረኳቸው ብለሽ እላቸዋል። ከዛ አሮጊቷ ምን ጉድ ተፈጠረ ብላ እኔም ደነገጥኩ። ያ ዕቃ ሲወድቅ ማለት ነው።
ግታ ደግሞ ምን ጉድ ተፈጠረ፣ ምን ጉድ መጣ ብላ ወደ ማድ ቤት ስትመጣ ማለት እኔ ረስቼዋለሁ፣ እንትን መልበሴን ረስቼዋለሁ። ዞር ስል አሮጊቷ ደግሞ faint ንቅል፣ ያ ምን ምንድን ነው ብላ፣ ወይኔ እንደው ወላሂ ላዚም እኔ አረብ ሀገር ነኝ በብዛት የኖርኩት። አረብ ሀገር ላይ ከማለቅስ መሳቅ አበዛለሁኝ። ውስጥ የራሱ እየተከፋ ከለቅሶ መሳቅ፣ ሰዎችን ማስደንገጥ፣ ሀታ አረቦቹን እኮ ነው፣ ሀታ ሰዎቹ ማስደንገጥ ደስ ይለኛል። ያ ጀማ አሮጊቷ ደግነቷ የሆነ ስኳር በሽታ ስኳር አለባት፣ ግን ያኔ ወፍራም ናት። እርግጠኛ ነኝ ደም ግፊት አታጣም። አላህ ለእኔ ሲረዳት ያቺ አሮጊት ደግሞ እኮ ዝርፍጥ ብላ ፍንግልን ብላ ወይኔ ወይኔ ወላሂ ላዚም ወይኔ ሱብሃንአላህ። ከዛ የሀገሬ ልጆች ያን እቃ ሁሉ ጨረስ ነው እኮ ያን እቃ ሁሉ። ከዛ በቃ ምክንያቱም ልጅቱ ህፃኗ ልጅ ጠምዳ ይዛኛለች። በምንም በምንም ነገር ትፈልገኛለች። ልብስ ተኩሼ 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 ጨርሼ እንደዚህ ልጅቱ እናቷ አልጋ ላይ ነው ልብስ ተኩሼ የማስቀምጠው ማለት ነው። እና የእነሱ ልብስ መተኮሻው ጣውላው የሆነ ብቻ የሆነ ወፍራም ነው፣ ውድ ነው የተገዛው፣ እርግጠኛ ነኝ። መተኮሻው ራሱ አብሮት ከልብስ መተኮሻው ጣውላ ጋር አብሮ የተሰራ ነው ገመዱ ማለት ነው። እና ውድ ነው፣ በጣም ጠንካራ ነው። እዛ በቃ ሁሌ እዛ ነው የሚቆመው። ስለዚህ ልብስ እያጣጠፋችሁ አልጋው ልጅ እናቷ አልጋ ላይ ነው የተኮስኩት ልብስ የማደርገው፣ ይሄ የሚተጣጠፈው ማለት ነው። አንዴ ተኩሼ ተኩሼ ማአት ልብስ ተኩሼ ከዛ የሆነ ነገር እግሬ ንክት አደረገኝ። ዞር ስል ያ የተኮስኩት ልብስ ማለት ነው ልጅቷ ብትንትን ብትንትንትን ያቺ ልጅ ማለት ነው ብትንትንትን አድርጋ እየነጠለች የወረወረችው ነው እግሬን የነካኝ። እኔ ከየት መታ እንደዛ ያንን ሳይ ማለት ነው በቃ ይቺ ልጅ እንደው አንቅሽ ድፊያት ድፊያት ግድያትና በቃ እንደው በቃ ራሴንም ግዴው ግዴው አስባለኝ ማለት ልጅቱ ከኔ ጋራ እንትን ውስጥ ገባች፣ ህፃኗ ልጅ ማለት ነው። በቃ ከኔ ጋራ ያልሆነ እንትን ውስጥ ገባች። ያጀማ በቃ ከባድ እንትን ውስጥ ገባች ከኔ ጋር ማለት ነው። ማለት በጣም ነው እኔን abuse የምታደርገኝ፣ በጣም ነው የምትረብሸኝ። አሮጊቷ ደግሞ ትጮኻለች። ልጅቱ በጣም አስቸጋሪ ነው። ውይ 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 ያ ጀማ ወሬ ምን ላይ እንደሆነ አለሁ አለም። Okay አስታወስኩኝ። እንጀራ አስመጣሁኝ። ብርቁ እንጀራ ወይኔ ልጁ ገባብኝ በነገራችን ላይ። እሺ ወደ ወሬ ልመለስና ሴትዮዋ faint ነቀለች እላችኋለሁ። አዎ faint ኡንማ ሰምታችኋል። ወይኔ ምንድነው ሴትዮዋ ማለት ነው። አዎ ምን ተፈጠረ እና ልጅቱ በቃ እኔን በጣም abuse ማድረግ ጀመረች። እኔን መረበሽ ጀመረች። እኔ ደግሞ የሆነ እንትንም አለ የሆነ ብስለት የለኝም፣ አጠናግራታለሁ። አሮጊቷ ትጮኻለች። በቃ ከዛ በመጨረሻ ያም ያም እያለ በቃ ለመጥፋት ተነሳሳን። ለመጥፋት በቃ ቆረጥን፣ ዳግመኛ ማለት ነው። ቆርጠን ተነሳን። ከዛ በኋላ እኔ ማለት እኔ እንትን ላይ ደፋር ነኝ ለመጥፋት። ይሄ እቃ እንትን ልቤ ከበሮ እየመታም ቢሆን የሆነ እቃ እየጎተትኩኝ የሆነ የሆነ ቦታ እንትን ለመውሰድ በጣም እዳፈራለሁ። ሀረግ ደግሞ በጭራሽ ጓደኛዬ ማለት ነው በጭራሽ ይሄን እቃ እኔ ውጭ አልወጣም አላወጣም እኔ አልነካም አለች። የዛ ጊዜውን ደግሞ ምን አደረግን? አሰብን አሰብን አሰብንና ማታ ልክ ሰዎቹ ሲተኙ እቃችንን አውጥተን ይሄ እንትን አለ ደረጃ ላይ እንትኑ ደረጃው አለ አይደለ? በሱ ላይ እናስቀምጠውና የሆነ ጥቁር ፌስታል እንሸፍነዋለን እዛ ልናሳድረው ማለት ነው። ከዛ ቀስ እነሱ እንዲተኙ ቀስ ብለን ሻንጣችን አወጣንና እዛ ደረጃ ይሄ ደረጃው ዘንዳ አስገብተን ጥቁር ፌስታል ለሁለት ነጠንና በዛ አልብሰን በሩን ዘጋን። የደረጃው በር ማለት ወደኛ የሚያስገባውን በር ዘጋ ነው። ከዛ ተኛን። እንቅልፍ የምን መተኛት፣ ቁጭ ብለን አደርን። የዛ ጊዜ 5 ሰዓት ሲል፣ 5 ሰዓት ተኩል ሲል መጣልን ማለት ነው ሹፌሩ ማለት ነው የሀገሬ ልጆች። ከዛ ሄደን እንትን ስንል የኛ ሰዎች ፊት ለፊት ያለው የኛ ቤት የምንሰራበት ፊት ለፊት ላይ ጎረምሳ ነገር ነው። ያኔ 20 ዓመት ይሆነዋል ልጁ ማለት ገና ነው። እዛ ደረጃው ላይ ለምን እንደሆነ አላውቅም ተኝቷል። ከዛ እሱን ስናይ ድንግጥ አልን። እሱም ደግሞ ደነገጠ ማለት ነው። ከዛ እንዲሁም አገዘን ደንግጦ ልጁ በድንጋጤ አገዘን። ልጁ ላይ ምን ላድርግበት? በድንጋጤ አገዘን። ሊፍት ውስጥ አስገባባን። Security ያለ ጓዛችን እያጓጓዝን ምንም አልጠይቁንም። ብቻ ምንም ነገር እንዳታስነቂ እነሱ ያው ሁሌ ሽቶም ስለሚሰሩ ካርቶን እናስወጣለን እናስገባለን ምናለን እንደዛ ነው የሚመስላቸው፣ እርግጠኛ ነኝ security ዎቹ ማለት ነው። Security ዎቹ ከዛ መኪና ውስጥ ጭነን ከዛ ግድ ሄድን ማለት ነው። እኔም ብጠፋም በፊት ቆይ በፊት መጀመሪያ ቤት የጠፋሁበትን እነግራቸዋለሁ። ከዛ ስንሄድ የጠበቅነው ሌላ ያየነው ሌላ ማለት እኔ ማለት ጠፍቶ መሄድ ምን እንደሆነ አላውቅም። ግን በነገራችን ላይ ልጁ ማለት ነው የሚያስጠፋው ልጅ በጣም ጥሩ ልጅ ነው። በጣም ጥሩ ልጅ ነው። ወላሂ ቁጭ አድርጎ ነው የሚመክራችሁ፣ ይመክረናል። ጎበዝ እንድንሆን ጠንካራ እንድንሆን ይመክረናል። ከዛ እንጀራ ቀረቡልን። ወይኔ ለመጀመሪያ ጊዜ እንጀራ ስደት ላይ አስባችሁታል። ከዛ ያንን እንጀራ በላን። ብቻ ያ ሌሊትም ስላላደር በቃ እንቅልፍተኛን ብቻ የምንፈልገው እኔና እሷ አንድ ቤት ለመግባት ነበረ። ግን ቢፈለግ ቢፈለግ ጠፋ። ስራ እንትናለን ያው እሷም ሌላ ቦታ እኔም ሌላ ቦታ አስገባን ማለት ነው። ከዛ በኋላ አስገባን። ጓዛችንን እዛው ኢጃዛ ቤት አስቀመጥን። እኔ የገባሁበት ቤት ወይኔ በጣም ጥሩ ሰዎች ናቸው። ወላሂ በጣም ጥሩ ሰዎች። በጣም ሴትዮዋ ደግዬ ጥሩ ሰው ናት። እርጉዝ ነበረች፣ አልረሳውም። እንዲሁም የኢድ ጊዜ የሚገርማችሁ ነገር ረመዳን መጥቶ የኢድ ጊዜ የኢድ ቀን ወለደች ሴትዮዋ ማለት ነውና በጣም ጥሩ ሰዎች ናቸው። እዛ ቤት 5 ወር ሰራሁ። እዚህ ላይ ነው እንዳይበዛ፣ ሲበዛ ያስጠላል።